ከወራት በፊት በአዲስ አበባ ከተማ ውስጥ እስከ ምሽት 4 ሰዓት የብዙሃን ትራንስፖርት አገልግሎት እንዲሰጡ መወሰኑ ይታወሳል። ኤኤምኤንም የምሽት የትራንስፖርት አገልግሎት ምን ይመስላል የሚለውን በሜክሲኮ መነሻቸውን አድርገው ወደ ተለያዩ አቅጣጫ የሚሄዱ የብዙሃን ትራንስፖርት አገልግሎት የሚሰጡትን የአገልግሎት አሰጣጣቸው ምን ይመስላል የሚለውን ሊያስቃኛችሁ ነው። በተለይ እንግዲህ በስራ ባህሪያቸው ምክንያት የሚያመሹ ተገልጋዮችና እንደዚሁም ደግሞ አገልግሎቱን የሚሰጡ አሽከርካሪዎችን ምን አይነት ሁኔታ እንዳለ እንጠይቃቸዋለን። ከእነሱ ጋር ቆይታ እናድርግ። የምሽት የትራንስፖርት አገልግሎት መሰጠት ከተጀመረ በኋላ ምን አይነት ለውጦች አሉ? እንዴት ነው የምሽት አገልግሎቱ?
እስከ 4 ሰዓት አምሽተን እየሰራን ነው። ተሳፋሪውም ጥሩ feedback ነው ያለን። ያው ተዛዘንን ነው፣ አሪፍ ነው፣ አሪፍ ስራ። 3:30 እስከ 4 ሰዓት አምሽተን እየጫንን ነው። እኛም በቃ መልካም ነው። አሁን ያላቸው አመለካከትም ለኛው ደስ ብሏቸው ነው ስራ የሚሰራውም በጊዜ የሚመጣውም ትንሽ እንትን የሚለውም ያው gap እያደረግን እኛ እየጫንን እያገዝናቸው ነው።
እንዴት ነው ተሳፋሪውስ ለምዶታል?
አዎ፣ እየለመዱት ነው። እንደውም አሁን ስራዬ ብሎ እየጠበቁ ነው ያሉት። በየፌርማታው ላይ ቀጥታ እዚህ ይመጣሉ። በየፌርማታው ላይ እየጫንን ያለ ነው። ይሄ ነው።
ስለዚህ የምሽት የብዙሃን ትራንስፖርት አገልግሎት መስጠት ላይ ተለምዷል ማለት ይቻላል።
እየተለመደ ነው። አዎ።
ከ3 ሰዓት በኋላ አገልግሎቱን እያገኛችሁ ነው ወይ? የተወሰነ ሀሳብ ቢያጋሩ።
አዎ፣ ትራንስፖርት ቀደም ብሎ እኔ በዚህ እንግዲህ በእድሜ ልኬ ሳይቅ ትራንስፖርት አልነበረም፣ ከ2 ሰዓት በኋላ አልነበረም። አሁን ግን እኔ በማየው ጊዜ አሁን በተወሰኑ ጊዜ ደንበኛ ነኝ፣ የዚህ ኮርፖሬሽን ደንበኛ ነኝ፣ ተጠቃሚ ነኝ፣ ያው ሰራተኛም ነኝ። ያው ከገቢም አንጻር ያለው አማራጭ ይኸው አውቶቡስ ቢኖር እያልኩ በልቤ አስብ ነበረ። ያው እድሉ ገጥሞን ደግሞ አሁን የአንበሳ አውቶቡስ ይህንን ከ3 ሰዓት በኋላ የሚያደርገው ትልቅ አስተዋጽኦ ነው። በእውነት ነው የምልህ።
ከሜክሲኮ እስከ አየር ጤና ችግር የለም። እንዲህ 4 ሰዓት ድረስ እንደውም ይጠብቁናል። አንዳንዴ በጣም እኔ ላመሰግናቸው የሚገባቸው እነዚህ ሹፌሮች ይጠብቁናል ሁሉ ደንበኛ ያልመጣለ ሁሉ የሚሉ አሉ። እውነቴን ነው የምልህ እና ጠብቀውን የሚሄዱ አሉ። አሁን የመጨረሻው ባስ ይጠብቅሃል፣ በቃ እስከ 4 ሰዓት ድረስ ይጠብቅሃል።
በከተማዋ በተመረጡ መስመሮች እስከ ምሽት 4 ሰዓት የትራንስፖርት አገልግሎት መጀመሩ አሁን ላይ የምሽት የብዙሃን ትራንስፖርት አገልግሎት እየተለመደ መምጣቱን የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የመካኒሳ ቅርንጫፍ ዋና ስራ አስፈጻሚ አቶ ደገፋ ገብረመድህን ገልጸዋል።
ከጊዜ ወደ ጊዜ በጣም ከፍተኛ የሆነ መሻሻል አለው። ስንጀምር ምንም አይነት ሰው አልነበረም። ምክንያቱም ከ2 ሰዓት በኋላ አገልግሎት የሚሰጥበት ሁኔታዎች አልነበሩም። አሁን ግን እስከ 4 ሰዓት ከጀመርን በኋላ ከጊዜ ወደ ጊዜ progressive ነው፣ የሚጠቀም ሰውም እየጨመረ መጥተዋል። So አሁን ደህና ነው፣ ጥሩ ብሎ መውሰድ ይቻላል። እንደምታየው አሁን አንድ መኪና ጭኖ ወጥቷል። አሁን እነዚህ መኪና እየተጠባበቁ ነው። ምንም እንኳ መኪና የመሙላት እድል ባያገኝም በተወሰነ ደረጃም አገልግሎታቸው እስከ 4 ሰዓት አድርገው በንግድ እንቅስቃሴ ላይ የሚገኙ ሰዎችን እያስተናገድን እየጠበቅን እንገኛለን።
ድርጅቱ የተጠቃሚውን ፍላጎት መሰረት ያደረገ የምሽት የብዙሃን ትራንስፖርት አገልግሎት ለመስጠት የሚያስችል በቂ አቅም እንዳለውም ተናግረዋል።
አሁን ያለው አቅርቦት ህብረተሰቡ የመጠቀም ፍላጎቱ ካለው ከዚህም በላይ መኪኖች ማቅረብ የምንችልበት አቅም እንዳለን፣ ምናልባትም ከ4 ሰዓትም በተጨማሪ መስራት የምንችልበት አቅሙ እንዳለን መገንዘብ ያስፈልጋል። So ሁሉም ህብረተሰብ ባለበት የንግድ እንቅስቃሴው እንዲያዳብር፣ ሰዓት ወስዶም እንዲሰራ መልእክቴ ማስተላለፍ እንፈልጋለን። እኛ አለንለት። እኛ ህብረተሰቡን ለማንሳት ለማገልገል በጣም ዝግጁዎች ነን፣ ቀናዎች ነን፣ ለማገልገል ሁሌ ዝግጁዎች ነን የሚለው መልእክት ማስተላለፍ እፈልጋለሁ።